ሚያዝያ 17 2010 ዓ.ም እንዲሆንም ያኔ ጠቅላይ ሚኒስትር አብይ የሀገር መሪ ሆነው ከመጡ 23ኛ ቀናቸው ነበር። በዛች በዕለተ ረቡዕ ሚያዝያ 17 2010 ዓ.ም በርከት ያሉ የደቡብ ክልል ተወላጅ የፌዴራል ባለስልጣናትን አስከትለው ወደ ሐዋሳ ተጓዙ። በዚያች ሞቃታማ በጋ፣ በዚያ ሞቃታማ የፖለቲካ ድባብ ውስጥ የነበሩት ጠቅላይ ሚኒስትሩም የደቡብ ክልል ነዋሪዎችን በሲዳማ ባህል አዳራሽ ሰብስበው ማነጋገር ጀመሩ። ከዛም እንዲህ ሲሉ ለኢትዮጵያውያን ጥሪ ያቀረቡ።
እየመረቃችሁም እየቆነጠጣችሁም ዲሞክራሲ ማረጋገጥ ትችላላችሁ። ለእኛ ብቻ የሚተው አታርጉት። እንደምታውቁት ስልጣን ያባልጋል። ስንባልግ በጨዋ ደንብ ቆንጠጥ እያደረጋችሁ ወደ መስመር ማስገባት በዋናነት የኢትዮጵያ ሕዝቦች ኃላፊነት ቢሆን ነው መልካም የሚሆነው። እኔ አሁን ስለጀመርኩ ገና ብዙ ወንበሩ አልሞቀኝም። እየሞቀ ሲሄድ ምን እንደሚያደርገኝ አላቅም። እየሞቀ ሲሄድ ዲሞክራሲን የማጠብ እንዳልሆን አሁንም ማስተማመኛው ህዝብ ነው ቆንጠጥ የሚያደርገው ብዬ አስባለሁ።
ክቡር ጠቅላይ ሚኒስትር ሆይ፣ አሁንስ ወንበሩ ሞቀኝ ብሎ ሲጠይቅ የተስተዋለ ግን እስከ ዛሬ አልታየም። መንግስትን መቃወም ለውጥ አደናቃፊ አስብሎ፣ ጦርነትን መቃወም ወንጀል ነው ተብሎ፣ ጋዜጠኞች ለእስርና እንግልት፣ ፖለቲከኞች ለእስርና ግድያ መዳረጋቸው ያለፉት 4 ዓመታት ገጽታ የሆነው ቆንጥጡን ከተባለ በኋላ ነው። በእርግጥ ጠቅላይ ሚኒስትሩ እንዳሉት ወንበሩ ሲሞቃቸው ምን እንደሚያደርጉ እንደማያውቁ የተናገሩት በአፍላ ስልጣናቸው ሰሞን ነበር። ቆንጠጥ አድርጉኝ ያለን መንግስትም ብዙዎችን እየቆነጠጠም ጠላቶች ያላቸውንም እየቆረጠ ቀጥሎ አራተኛው መጋቢት እየተገባደደ ነው። በዛ ሰሞን የኢትዮጵያ ፖለቲካ ፓርቲዎች ስማቸው ተቃዋሚ መባሉ ቀርቶም አማራጭ ሀሳብ ያለው የዜጋ ስብስብ ተባሉ። በመቀጠልም ተፎካካሪ የሚል ስም ወጣላቸው። ይህ ወደ ኋላ ተመልሰን ስንቆጥር በምናገኘው አራተኛው መጋቢት የሰማነው ቃል ነው። ጥያቄው ከዓመታት በፊት መጋቢት 24 2010 እነዛ ተፎካካሪና አማራጭ ሀሳብ ያላቸው የተባሉት ፓርቲዎች ከዛ በኋላ ምን ተባሉ የሚለው ነው።
እፍርታም ጠላቶቻችን
ግልጽ የሆነ ጦርነት ውስጥ እንገባለን ማለት ነው።
የአገር ወጉ ቃል የእምነት ዕዳ ነው የሚል ቢሆንም የሀገሩ መንግስት ግን እንዲያ ያለ አይመስልም። እናንተማ ለሀገር ይጠቅማል ብላችሁ አማራጭ ሀሳብ ይዛችሁ የተደራጃችሁ ናችሁ ሲባሉ የነበሩት የተቃዋሚ የፖለቲካ ፓርቲዎች አሁን የሽግግር መንግስት የሚል ሀሳብ ለሀገር ይጠቅማል ማለታችሁ ወንጀል ነው ተብለው፣ አድሏዊ አሰራር ይቁም ማለታቸው ተገቢ አይደለም ተብለው፣ የሀገሩ አካሄድ ጨቋኝ ነው ማለታቸው ኃጢአት ነው ተብለው፣ ለውጡን ልታደናቅፉ ተቃውማችኋል ተብለው፣ አንድም በእስር ቤት ገብተዋል ወይንም ለዓመታት ሲታገሉበት የነበረውን ፓርቲ ተነጥቀው አሊያም በመንግስት እጆች ፓርቲያቸው ተከፋፍሎ ታይተዋል። የጠቅላይ ሚኒስትር አብይን አገዛዝ ወደ ስልጣን እንዲመጣ ካደረጉ መሰረታዊ ጥያቄዎች አንዱ የዲሞክራሲ ጥያቄ ነበር። ጠቅላይ ሚኒስትሩም ተቃዋሚዎች አማራጭ ሀሳብ ያላቸው የዜጎች ስብስብ መሆናቸውን ተቀብለው ስማቸውንም ተፎካካሪ ብለዋቸው በሀገር ጉዳይ እንደሚያሳትፏቸው ቃል ገቡላቸው። የተነገረውን ሁሉ የሚያስታውሱ ግን ከአሁኑ ድርጊት ጋር ሰማይና ምድር ነው ይላሉ። አማራጭ ሀሳብ ያላቸው የዜጎች ስብስብ የተባሉት ተፎካካሪ እንጂ ተቃዋሚ አይደላችሁም የተባሉት የፖለቲካ ፓርቲዎችም ብዙም ሳይቆዩ ብዙ ፍረጃና ስያሜ ወጥቶባቸዋል። ተፎካካሪ ተብለው የተቆላመጡት ግልጽ ጠላቶች ተብለዋል። አማራጭ ሀሳብ ያላቸው የዜጋ ስብስብ የተባሉት እፍርታም የሚል ስም ወጥቶላቸዋል። ሁሉም ነገር ለዕለት ፍጆታ ተብሎ የሚነገር ነበርናም ባለአማራጭ ሀሳብ የዜጋ ስብስቦች ሰይፍ ተመዘዘባቸው። እንደተባለው ግልጽ ጦርነት ውስጥ ተገባም። በመሀል ሀገር ያሉት ተለቃቅመው ታሰሩ። በዳር ሀገር ባሉት የቀድሞ ተፎካካሪ የዘንድሮ ጠላቶች ጋርም ግልጽ ጦርነት ውስጥ ተገባም። ለዚህ ዝግጅት ሲባል የተጠየቀ አንድ አስተያየት ሰጪም ጠቅላይ ሚኒስትር አብይ ቃላቸውን በሉ ወይንስ ህዝቡና ፓርቲዎች እርሳቸውን ከዷቸው በሚል ለተነሳለት ሀሳብ ማብራሪያ ሲሰጥ እንዲህ ይላል። ጠቅላይ ሚኒስትር አብይ ወደ ስልጣን የመጡት የሀገርን ችግር የሚፈታ አሳታፊ የሀገር ሀልዮት አንግበው አልነበረም። በዚህም እርሳቸው ከልጅነት እስከ እውቀት ከ14 እስከ 44 ዓመታቸው ድረስ ያገለገሉት ኢህአዴግን በተመለከተም ጥርት ያለ አቋም ሳይይዙ መቅረባቸው የሀገሪቱን ፖለቲካ በቀውስ ድልድዮች ላይ እንዲረማመድ አድርጎታል በሚል የግል አስተያየቱን ያስቀምጣል። ይህንን ሀሳብ የበለጠ ያጎለመሰ ሌላ ፖለቲካዊ ዜጋ ደግሞ ጠቅላይ ሚኒስትር አብይ ተፎካካሪና አማራጭ ሀሳብ ያለው የዜጋ ስብስብ እያሉም የተቃውሞውን ኃይል ሲያሞጋግሱት የነበረው ኢህአዴግን ለማጥፋትና የውጭ ጠላቶቻቸውንም ለመቀነስ ሲሉ ነው በማለት ይሞግታል። እዚህ ጋር ይህንን ሀሳብ የሚደግፈውናም ራሳቸው ጠቅላይ ሚኒስትሩ ከ2 ሳምንታት በፊት የተናገሩትን እንጥቀስ። አሳድጎ ስልጣን የሰጣቸውን ኢህአዴግን ማፍረስ አንዱ የለውጡ ግብ እንደነበር የተናገሩትም እንዲህ ነው።
እኛ ሰልፍ ነበር፣ ድጋፍ ነበር፣ በየቦታው ጩኸት ነበር። ኢህአዴግን ልናፈርስ ስንወስን፣ አብዮታዊ ዴሞክራሲን ልንቀይር ስንወስን፣ ታስታውሱ ከሆነ ኢህአዴግ ከመፍረሱ 2-3 ሳምንት አንድ ወር በፊት አብዮታዊ ዲሞክራሲ የሚተካው ሀሳብ መደመር ስልጠና ነበረ። ሀሳቡን ሰርተን አሰልጥነን አንደኛውን ፓርቲ ስንገድል በሀሳብ የደረጀ ፓርቲ ይዘን የወጣ ነው። ለዚህ ነው የቆምነው።
በእርግጥ ጠቅላይ ሚኒስትሩ በስልጣን ዘመናቸው ቀድመው የተቃወሙት ራሱን ኢህአዴግን ነው ማለት ይቻላል። ከተራ ወታደርነት እስከ ሙሉ ኮሎኔልነት፣ ከዋና ዳይሬክተርነት እስከ ሚኒስትርነት፣ ከተራ ኃላፊነት እስከ ፓርላማ አባልነት፣ ከሰላይነት እስከ አሰላይነት እያፈራረቁ ያገለገሉትና የተገለገሉበት ድርጅት መሆኑንም እዚህ ጋር ይነሳል። ይህም በገዢው ፓርቲ ውስጥ ያለውን ተቃርኖ ለማስተካከል ከመጣር ይልቅ እርሳቸው ጌቶች ከሚሏቸው የቀድሞ ጓዶቻቸው ጋር ወደ ጦርነት መግባታቸውም እንዲሁ። ይህን ያሳደጋቸውን ፓርቲ የአስተዳደር ዘመን የገለጹትም እንዲህ ነበር።
27 ዓመት ብዙ ቆሻሻ ነገር የተሰራበት ዘመን ነው።
ይህ ንግግራቸው የተሰማው ስልጣን በያዙ በሶስተኛው ወር በአሜሪካ ሚኒሶታ ነበር። ይህን ንግግራቸውን ከመናገራቸው 3 ወራት በፊት ግን ፍጹም ተቃራኒ የሆነ ቃል በመጀመሪያው ቀን የፓርላማ ውሏቸው እንዲህ ባለ መንገድ ገልጸው ነበር።
ሀገራችን ባለፉት ዓመታት ባስመዘገበችው ፈጣን እድገት የተነሳ በድህነት ቅነሳ፣ በመሰረተ ልማት ግንባታ፣ በሰው ኃይል ልማትና በመሳሰሉት ያገኘናቸው ስኬቶች ለሁሉም የሚታዩ ናቸው።
እንዲህ ያሉት የሚራራቁ ንግግሮች በዛ ሰሞን ግን አድማሱን ተሻግረው ናኝተው ተደምጠዋል። በእርግጥ በርካቶች እንደሚስማሙት ጠቅላይ ሚኒስትር አብይ የሚመሯት የአሁኗ ኢትዮጵያም በዓለም የምትወቀስ የሆነችው፣ ልጆቿም በየቀኑ እስከ መቃጠል በሚደርስ ቅጣት እየገደለች ያለችው፣ የእርስ በርስ ጦርነት ውስጥም የገባችው፣ ዳር ድንበሯንም አስደፍራ ለወራሪ ያስረከበችው በቅድሚያ በገዢው ፓርቲ ውስጥ ያለውን ልዩነት መፍታት ባለመቻሏ ነው የሚለው ግዝፍ የነሳ ሀሳብ ነው። 27 ግንቦት ሀያዎችን ያከበረው፣ ከቀበሌ እስከ ፌዴራል ጠንካራ መዋቅር ዘርግቶ የነበረው፣ ኢትዮጵያን በራሱ አምሳል ሊሰራ ጥሯል የሚባለው ኢህአዴግ ያለበቂ ስምምነት መፍረሱናም ልዩነቶቹን መፍታት አለመቻላቸው የጠቅላይ ሚኒስትር አብይ አህመድ የስልጣን ዘመን ቀዳሚ የሀገሪቱ ኪሳራ ነው የሚሉ ሰዎችም በርካታ ናቸው። አንዳንድ አስተያየት ሰጪዎች ጠቅላይ ሚኒስትሩ ተቃዋሚዎችን ተፎካካሪ እያሉ ሲያንቆለጳጵሱ የነበሩት ለሀገሪቱ ተቃዋሚዎች ስስ ልብ ያላቸው በማስመሰል የራሳቸውን ፓርቲ ለማጥፋት በሚያደርጉት ጉዞ ውስጥ የውጭ ጠላት ለመቀነስ ጊዜ ለመግዛትና ፋታ ለመውሰድ አግዟቸዋል ይላሉ። ኢህአዴግ ከፈረሰ በኋላም ልደቱ አያሌውን፣ ይልቃል ጌትነትን፣ ጀዋር መሐመድን፣ በቀለ ገርባና ሌሎችን ቄሮን ለጥፋት በማደራጀት ወንጀል ከሰው አስቀድመው ግልጽ ጦርነት ውስጥ እንገባለን ያሉትን እስክንድር ነጋን በአዲስ አበባ አመፅ በመቀስቀስ ጠርጥረው ወደ ወህኒ መጣላቸውን ይጠቅሳሉ። የቀድሞ ጓዶቻቸው ስዩም መስፍን፣ አስመላሽ ወልደስላሴም የተገደሉት በዚህ ካለ ስምምነት በፈረሰው ፓርቲ የተጀመረው መቃቃር ባዋለደው ጦርነት ምክንያት ስለመሆኑ ያክላሉ። ጠቅላይ ሚኒስትሩ ስልጣን በያዙ በ23ኛው ቀን ተጉዘው በተናገሩት ንግግር ህዝብ ዋናው የዲሞክራሲ ምንጭ መሆኑን ጠቅሰው መንግስት ካጠፋ መቆንጠጥ እንደሚገባው ጥሪ አቅርበውም ነበር።
እውነተኛ የዲሞክራሲ ምንጭ ህዝብ ነው። ፓርቲዎች ከዛ እየቀዱ የሚጠቀሙ ናቸው። ህዝብ ዲሞክራሲን ከፓርቲ የሚጠይቅ ሳይሆን ፓርቲን የሚያስተምር መሆን አለበት። ያ ሲሆን እውነተኛ ዲሞክራሲ ኢትዮጵያ ውስጥ ሊመጣ የሚችለው። ፓርቲዎች እየመረቃችሁም እየቆነጠጣችሁም ዲሞክራሲ ማረጋገጥ ትችላላችሁ። ለኛ ብቻ የሚተው አታርጉት። እንደምታውቁት ስልጣን ያባልጋል።
እንዲህ ያለውን መንግስታዊ መከር ያመኑ በርካቶች ነበሩ። ከሁሉም በላይ በራሱ በያኔው ገዢ ፓርቲ ውስጥ የነበሩ አመራሮች የራሳቸውን መሪና መንግስት አብዝተው መተቸት ጀመሩ። በኢህአዴግ ውስጥ የነበረው ግብግብ ከፍ ወዳለ ደረጃ ሲደርስ ነባሮቹ የግንባሩ አመራሮች በቴሌቪዥን ብቅ እያሉም አዲሱን ኢህአዴግን መተቸት ጀመሩ። አቶ በረከት ስምዖን በተለያዩ መገናኛ ብዙሃን ቀርበው ሀገር መምራት የማይችል ኃይል ስልጣን ያዘ አሉ። አቶ ታደሰ ካሳ ይህ ምኑም ኢህአዴግን የማይመስል ነው ሲሉ ተደመጡ። ጀነራል ክንፈ ዳኘው የአዲሱን መንግስት ኃጢአት ናሁ በተባለው ቴሌቪዥን ዘረዘሩ። እነዚህ ሰዎችና ሌሎችን በሚዲያ መጥተው በተናገሩ በጥቂት ሳምንታት ውስጥ ወደ ወህኒ ቤት ተወረወሩ። ኢህአዴግም የአዲስ አበባውና የመቀሌው ተብሎ ለሁለት ተከፈለም። በአካል የተራራቀው ሁለቱ ኢህአዴግ በመንፈስም አንድ አይደለምናም መለያየቱ እውን ሆነም። ከዛም ፖለቲካዊ ጎራው ወደ ወታደራዊ ግንባር አደገናም ፍልሚያው በዱር በገደል ሆነ። ሰማይና የብሱም በጥይት ታረር ይቆላ ጀመር። አቶ ጀዋር መሐመድ እስር ቤት እያለ በጻፈው ጽሁፍ ይህ በኢህአዴግ ውስጥ የተፈጠረው ኢ ዲሞክራሲያዊ ጉዞም መጨረሻ ላይ ለሀገር ውድቀት ሰበብ የሆነው በጠቅላይ ሚኒስትሩ አቋምና በሽግግር መምራት አቅም ማነስ የተከሰተ ምክንያት ነው ብሎም ነበር። የሆነ ሆኖ መንግስት ኢህአዴግ ከጠፋ በኋላ ትኩረቱን ያደረገው ተቃዋሚዎች ላይ እንደሆነ ብዙዎች ይስማማሉ። በእርግጥም ከኢህአዴግ መጥፋት በኋላም ዋነኛ ኢላማ የሆኑት ተፎካካሪ ይባሉ የነበሩት ተቃዋሚዎች ናቸው። የድምፃዊ ሀጫሉ ሁንዴሳን ግድያ ተከትሎም ዋና ዋና ተቃዋሚዎችን ወደ ወህኒ ቤት መግባታቸውን፣ በትግራይ ጦርነትም biologically ያልሞቱ ተቃዋሚዎቹን ለማስወገድ ጥቅም ላይ ውሏል በማለት ያነሳሉ። ጠቅላይ ሚኒስትሩ ሳናጣራ እናስርም ባሉበት የ2010 የፓርላማ ንግግራቸው ላይ ጠንካራ ትችትና ተቃውሞ ብቻ ሳይሆን ኢትዮጵያ አታስፈልግም የሚል ድምጽ ያለው ሰውም ጭምር በፓርላማ ገብቶ መወከልና መናገር ይችላል ሲሉም ተደምጠው ነበር። ይሁን እንጂ ቃል የእምነት ዕዳ መሆኑ ቀርቶም ከዓመት በኋላ እንኳን ኢትዮጵያ አታስፈልግም ማለት ይቅርና ህገ መንግስቱ አያስፈልግም የሚል መስማትም ማየትም አልፈልግም ሲሉ ተናገሩ።
ህገ መንግስቱን የማይቀበል ሰው ለምርጫ መዘጋጀት የለበትም።
እንዲህ ባለ የፖለቲካ አስተዳደር ውስጥ ያለችው ኢትዮጵያ የተራበችውን ዲሞክራሲንና የመድበለ ፓርቲ ስርዓትን ልታመጣ ይቅርናም የራሷም ህልውና አደጋ ውስጥ እንደገባ ብዙዎች ይስማማሉ። መንግስት አግላይና አሳዳጅ ፖለቲካን ተከትሏል በማለት ከ30 ዓመታት በኋላ ስልጣንን በኃይል ለመያዝ ነፍጥ ያነገበ ኃይል በሀገሪቱ የተለያዩ አካባቢዎች እየተዋጋ ነው። በአሁኑ ወቅትም ከአማራና ከደቡብ ክልል ፖለቲከኞች ውጭም ሁሉም ክልል ነጻ አውጪ ነኝ የሚል የታጠቀ ቡድን አደራጅቶ መንግስታቸውን እየተፋለመ ስለመሆኑ የፌዴራል መንግስትና ራሳቸው ጠቅላይ ሚኒስትሩም በተለያዩ ጊዜያት ተናግሯል። በሜካናይዝድ፣ በአየርና በእግረኛም ከራሱ ሀገር ተቃዋሚዎች ጋር እየተዋጋ የሚገኘው መንግስት ይህንን እያደረገ ያለው በለውጡ ሰሞን አማራጭ ሀሳብ ያላችሁ የዜጎች ስብስብ ናችሁ ካላቸው ኃይሎች ጋር ጭምር ስለመሆኑም ይነሳል። በነገራችን ላይ በሐዋሳው የሚያዝያ 17 2010 ንግግር ብቻ ሳይሆን በበዓለ ሲመታቸው መጋቢት 24 2010 ላይም ህዝቡ መንግስትን መተቸት ይችላል ተብሎ ተነግሮም ነበር።
ህዝቡ አገልጋዩን የመተቸት፣ የመምረጥ፣ የመጠየቅ ሙሉ መብት አለው።
በተግባር የታየው ግን እንደዛ አልሆነም። መጋቢት 24 2010 ይህ ቃል ከተሰማ ከ6 ወራት በኋላም በቡራዩ ከተማ የተፈጸመን የንጹሐን ግድያን ለማውገዝ የወጡ የአዲስ አበባ ነዋሪዎች ተገደሉ። 28 ሰዎችም ሞቱ። በሺዎች የሚቆጠሩ አዲስ አበቤዎችም ወደ ጦላይና ደዴሳ እስር ቤቶች ተወሰዱ። በወለጋ የሚደረግን ጭፍጨፋም በመተከል የሚደረግን ግድያ ለማውገዝ ሰልፍ የወጡ ኢትዮጵያውያንም ተከለከሉ። ፍጹም ሰላማዊ በሆነ መንገድ የመንግስት አስተዳደርን ያወገዙ ሰዎች ግልጽ ጦርነት ውስጥ እንገባለን ተብሎ ተዛተባቸው። በአንድ ጀንበር በ10 ሺዎች የሚቆጠር ህዝብን ወደ ማሰር ተደርሶም ታይቷል። በዲሞክራሲው መስክ ኪሳራ ውስጥ እንደገባ የሚነገርለት ሌላኛው ኢንዱስትሪ ሚዲያው ነው። በተለይም ከማህበራዊ የግል ገጾች ውጭ ያለው ዋናው ሚዲያ የዚህ ችግር ዋነኛ ሰለባ ሆኗል። የጠቅላይ ሚኒስትሩ እናት ድርጅት ኢህአዴግ መገናኛ ብዙሃንን በማፈንና የመረጃ ቁጥጥርን በማጠንከር በእጅጉ ይወነጀላል። ይሁን እንጂ የለውጡ መንግስትም አፋኝ፣ ሚዲያ አሳዳጅና መረጃ ተቆጣጣሪ እንደሆነ የሚያነሱ ሰዎችና ተቋማት በቂ ማስረጃ አላቸው። ጠቅላይ ሚኒስትር አብይ ስልጣኑን ከያዙ ገና 3 ወር ሳይሞላቸው እርሳቸውን ለመደገፍ በመስቀል አደባባይ የተደረገውን ሰላማዊ ሰልፍ በቀጥታ ስርጭት አላስተላለፉም በሚል በሁለት ቴሌቪዥኖች ላይ ማስጠንቀቂያ በመጻፍ የተጀመረው ተግባር መንግስት በቀጥታና በተዘዋዋሪ ከ10 ያላነሱ የመገናኛ ብዙሃንን እስከ መዝጋት መድረሱንም የሲፒጄ ሪፖርት ያሳያል። በኢትዮጵያ የሚዲያ ታሪክ በሀገር ውስጥ ፈቃድ ያለው ቴሌቪዥንና ሬዲዮም በአንድ ጊዜ የተዘጋውም በብልጽግናው ዘመን ነው። በዚህም መንግስት ጉልበቱንና ብልጠቱን ተጠቅሟል ሲሉ የሚሞግቱ ሰዎች አሉ። የሳተላይት ስርጭት በማቋረጥ ከዘጋቸው በተጨማሪ በሚሊዮን የሚቆጠር ግብር እንዲከፍሉ በማስገደድ እንዲዘጉ አድርጓል የሚሉም አሉ። ቀጥሎ የሚመጣው የጋዜጠኞች እስር ነው። በርካታ ጋዜጠኞችን በማሰርም ከዓለም ከቀዳሚዎቹ ተርታ ስለመሆኗ ሲፒጄ ገልጿል። ለሚዲያና ባለሙያዎቹ የተገባው ቃል ግን ይህ ነበር።
በቲቪ ማንም ሰው ያሻውን ይናገር። እኛ የምንፈልገው መሳሪያ ነፍጥ እንዳያነሳ ብቻ ነው። የተናገሩንም በሙሉ ማፈን ከጀመርን ያ የምንፈልገውን ዲሞክራሲ፣ ያ የምንፈልገውን ነገር አያመጣም።
ይሁን እንጂ ባለፉት 3 ዓመታት 100 የሚደርሱ ጋዜጠኞች ከርቸሌ ሲወረወሩም በሽብርም በስም በማጥፋትም ሲከሰሱ አንድም ጋዜጠኛ በእጁ ላይ ነፍጥ ይዞ ፈንጂ ጨብጦ ክላሽ ታጥቆ አልተገኘም። ዓለምም ልክ የዛሬ 3 ዓመት ምንም ጋዜጠኛ ያላሰረች አገር ሲል የሸለማት ኢትዮጵያን በ2 ዓመት በርካታ ጋዜጠኞችን ያሰሩ ቀዳሚ ሀገራት መካከል አንዷ ሲል መድቧታል። የብልጽግናውን መንግስት የሚተቹ ሰዎችም ሆነ የጠቅላይ ሚኒስትሩን አካሄድ የሚቃወሙ ተቺዎችናም በአገዛዛቸው ላይ ቅሬታ ያላቸው ሰዎች በመንግስት የመገናኛ ብዙሃን በአመዛኙ መቅረብ ካቆሙም ቆዩ። የመረጃ ቁጥጥርን በመዳፉ ስር ለማድረግ ከፍተኛ ገንዘብ መድቦም ከውጭ ሀገር የሚተላለፉ የመገናኛ ብዙሃንን ይዘጉ የነበሩ የኢህአዴግ ባለስልጣናትን የተኩ የዘመኑ ሹመኞች አሁን የሳተላይት ማሰራጫ ዲሾችን አቅጣጫ በማዞር የሀገሩ ህዝብ እነርሱ ከሚሉት ውጭ እንዳይሰማም እነርሱ ከሚያደርጉት ውጭም እንዳይ አድርገውታል በሚል እየተተቹ ነው። ለሳተላይት አቅራቢዎች ነጻ የሳተላይት ኪራይናም አነስተኛ ክፍያ በማመቻቸት ሚዲያዎችም ወጪ በመጋራት ከውጭ ሀገር የሚተላለፉ ዓለም አቀፍ ሚዲያዎች በሀገር ውስጥ እንዳይሰሙና እንዳይታዩ የሚያደርግለትን የሳተላይት ዲሽ አቅጣጫ አስቀይሮም ህዝቡ ዋልታና ፋናን፣ ኢቲቪና ኦቢኤንን እያፈራረቀ እንዲመለከት እያደረገ ነው። ለዚህ ደግሞ ከመድኃኒትና ከዘይት፣ ከነዳጅና ከትምህርት መደጎሚያ የተቀነሰ ዶላር ተመድቦም ለቴሌቪዥኖች የሳተላይት ኪራይ እንዲውል ተደርጓል። በአጠቃላይ ያ መጋቢት 24 2010 እንዲያ ያሉ ቃል ኪዳኖች የተገቡበት፣ ይሄኛው መጋቢት 24 ደግሞ እንዲህ ያሉ ተግባራት የተከናወኑበት ሆኖ አልፏል። የሚመጣው መጋቢት 24ስ ቸር የምንሰማበት ይሆን ዘንድ ልባዊ ምኞታችን ነው።